መንገድ የካበተን ንብረትና ገንዘብ ማገድ፣ መያዝና መውረስ የአዋጁ ተቀዳሚ ዓላማ ነው። አዋጁ ከ10 ዓመት በፊት ሕጋዊ ባልሆነ መንገድ የካበተ ንብረትና ገንዘብ መመርመር የሚያስችል ነው። ስለምን አዋጁ 10 ዓመት ወደ ኋላ ተመልሶ መፈተሽ ፈለገ? በምክር ቤቱ አባላት የተነሳ ጥያቄ ነው። አባላት ስጋት ነው።
ይህ አዋጅ የፖለቲካ ማጥቂያ መሳሪያ እንዳይሆን ምን አይነት ጥንቃቄ ተደርጎበታል? ምክንያቱም የእኛ ፖለቲካ ብዙ ጥንቅጥ ያለበት ነው። የምንፈልገውን ከፍ የምናደርግበት፣ ማንፈልገው የምንጥልበት environment ውስጥ ስላልወጣን፣ የጥላቻ ፖለቲካ ውስጥ ስላለን፣ ባለስልጣናትን ወይም ጥሩ የሚሰሩ ሰዎችንም ለማጥቃት እንዳንጠቀምበት ምን አይነት ጥንቃቄ ሰጥቷል የሚለውን ላይ በደንብ ማብራሪያ።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁን ያብዛልኝ። ዛሬ ማለት ነው በጣም የሚያሳዝን ነገር ወላሂ ነው የምላችሁ። ሀገራችን ላይ የወጣው ህግ በጣም ያሳዝናል። እስቲ ቪዲዮ like፣ share እያደረጋችሁ እስከ መጨረሻው አብራችሁን ሁኑ። ያንንም እናያል ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ፣ ይህንም አበረታቱኝ። አሁን ወደ መረጃው እንገባለን። Like፣ subscribe ማድረጋችሁን ግን እንዳትዘነጉ፣ share ም አድርጉልኝ ማለት ነው። እና በነገራችን ላይ በሀገራችን ላይ ግን ሀገራችን የሚካሄደው ነገር ምንድን ነው? አሁንስ ሁሉም ትልቁም ትንሹም ግራ እየገባው ያለ ነገር ነው። ወላሂ ነው የምላችሁ። ምክንያቱም ከ10 ዓመት በፊት እንግዲህ ከ10 ዓመት እንግዲህ ወደ ኋላ ተጉዞ 10 ዓመት ያለፈን ነገር እንደገና ማስረጃ እንጣ እንደዚህ ነው። ምሳሌ አንድ ሰው ነግዶ ምን ብሎ እኮ የገነባለ የዛ የነገደበትን ሁሉ ማስረጃ ሊያመጣ ነው ማለት ነው። አረ በጣም የሚያሳዝን ጊዜ እየሆነ ነው ሀገራችን ነው ወላሂ። ያኔ በሁሉም በብዙ ነገር ገብተው ነበር፣ ግን አሁን በየቤቱ ሊገባ ነው ይሄ ነገር። ምሳሌ አሁን አንድ ሰው ቤት ሰርቷል። የቤትን ማስረጃ አንጣ፣ ብሩን የት አመጣኸው እኮ ሊመጣ ነው። ቤቱን ሲገዛ ተፈራረመበትን ቢያሳያቸው ብሩን እንዴት ብለህ አመጣኸው ወይትስ አመጣኸው? ምሳሌ ነጋዴ ሰው አለ፣ ስንት ፈጣን እሳት የላሰ ነጋዴ ሰው አለ። እየነገዱ ምሳሌ ነጋዴ ይገዛል፣ ይሸጣል፣ በዚህ ይገዛል፣ በዚህ ይሸጣል። ሌላ ነገር ግን ማስረጃ አይኖረውም። የቤቱ ማስረጃ ብቻ ነው እንጂ የገዛበት የሚኖረው እና በጣም የሚያሳዝን ነገር ነው። ገንዘቡን ከምን እንዲያመጣ መታወቅ አለበት። አረ በጣም ያሳዝናል። መጀመሪያ ደግሞ በአረብ ሀገር ተሰደን የምንኖር ሰዎችስ ገንዘቡን የምንልከው በሐዋላ ነው። ሐዋላ እንግዲህ ተውት፣ ሁላችሁም ታውቁታላችሁ። በውጭ ማለት ነው፣ በጥቁር ገበያ ነው የሚላከው። እና ከዛም የተነሳ ወደ አካውንታችን ሲገባ ብቻ ማስረጃ ነው የምናውቀው እንጂ ብሩን የት አመጣኸው ከሳውዲ እንዴት አድርገህ ላከው ቢለኝ እኔ ምን አዚህ ለሚልኩ ሰጠው እንደዛ ላኩልኝ ነው። እና በጣም የሚያሳዝን ሁሉንም የሚያስለቅስ ህግ ነው ይሄ ነገር። በዚህ ካሄደ እውነት ነው የምላችሁ እነሱንም በጣም ባለስልጣኖችን ሚዲያ ላይ የሚጥል ማለት ነው። እውነት የምሬ ነው። የህዝብ ሁ ብሎ ተነሳ። በጣም የሚያሳዝን ነገር ነው። ምክንያቱም ሁሉም ሰው በቃ እንወርሳል እኮ ነው። ደግሞ እኮ ሊወረስ ነው የድሃ ገንዘብ። በቤንዝም በዲዘል ሰው ኡሪያ ነበር ሰሞኑን በአንዴ የተጨመረ ብሎ ዋጋውን ማለት ነው። አሁን ደግሞ ከዛ ዘሎ ጭራሹን ከ10 ዓመት ወደ ኋላ ተመልሶ እንግዲህ ይኸው ቢያንስ ዶክተር አብይ የገባው 7 እንደዛ ዓመት እየሆነው መሰለኝ አገባ ማለት ነው። እንደገና እሱ አገባበት ራሱ 3 ዓመት ወደ ኋላ ተጉዘው የተጭበረበረ መንግስት፣ እርግጠኛ ነኝ የመንግስትን ቦታ ምናምን እኮ የሚዘርፉት እነሱ ናቸው እኮ። አዛ ቁጭ ያሉት አኩርሲው ነው በብር እየበሉ እየተከፈሉ የመንግስት አካል ነው ይሄ ነገር የሚያጭበረብረው። ነገር ግን አንዲት ሴት ልጅ ቤቷን ግድግዳ ፈግፍጋ ያመጣየውን የሰራየውን ብር የታመጣሽ ወይም ማስረጃሽ እንዴት ነው ከ10 ዓመት በኋላ ማስረጃ ይኖራል የሚሉት? ምሳሌ 10 ዓመት ሁሉ የተላከበት ብር እንዴት ብሎ ማስረጃ ይኖራል? ሰው እኮ ይጥላል። ኧረ በጣም የሚያሳዝን ህግ እየሆነ ነው ሀገራችን። እንኳን እውነት ወዴት ነው ሄደንስ የምንኖረው? አጭሩን ማለት ነው። የት ሀገር ነው ሄደን የምንኖረው? በዚህ ልክ እኮ ሆነ በቃ ኦሮሞ በለው፣ ትግሬ በለው፣ አማራ በለው፣ ሶማሌ በቃ ሆ ብሎ ህዝቡ ሊነሳ ነው ማለት ነው። ሰው ራሱ የራሱን ቁስል እየነካ ነው አለው። እውነት እነዚህ አሁን ብልጽግና ራሳቸው ራሳቸውን እየነኩ ነው አሉት። እውነት የምሬን ነው። የራሳቸውን ቁስል ራሳቸው ሊያነቁሩ ነው። በዚህ አይነት መልክ አገቡ በየቤቱ አንተ እንደዚህ ነው ይፈርሳል፣ ቤትህ ይወረሳል። ህዝቡ እሳት እሳት ነክታችሁ እሳት እንዲያረጋችሁ ሲጀምር ማለት ነው። እንደኔ ይሄ ነገር የማይከድበት የማያዋጣ ነገር ነው። ምክንያቱም አንድ ሰው ከመንግስት ዘርፎ ከሆነ የምታውቁታላችሁ በይፋው መያዝ ነው። ነገር ግን አንድ ዲሃ ሸቅሎ ቆፍሮ ያመጣውን ነግዶ በዛ ብሎ ያመጣውን ገንዘብ እንቀማል እንደዚህ ነው በዚህ ተዘርፎ የምትሉት ከሆነ ይሄ አገሩን እናንተን ያው ኑና ግደሉን ማለት ነው። ምክንያቱም አንድ ነገር ሲመረው ብሎ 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 አንድ ቀን ይነሳል። ከዛ በኋላ ጉሮሯቸውን አንቆ በገመድ ይሰቅላችኋል ማለት ነው። እና ቢያንስ የሚያሳዝን ነገር ነው ይሄ ነገር። እንዴት ነው የዲሃ ቤት በዚህ ነው በዚህ ነው የሌለ ነገር ነው። በቃ የምንሰማው ዛሬ ሌላ ነገ ሌላ። ይሄ ሁላ ገንዘብ ፍለጋ ነው እንዴ ዳርዳር ማለት? ኧረ በጣም ያሳዝናል እውነት። የሰው ልጅ ሰርቶም ብሎ ጥሮ ነግዶም ቢሆን ስለከበረ ወይንም ለተለወጠ የታመጣኸው የት እያመጣኸው ነው እያሉ ማስሸማቀቅ፣ ከዛም ላይ ለመንግስት ገቢ ይሆናል። በጣም የሚያስጠላ። መንግስት እኮ ማለት ህዝብ ነው እና ለመንግስት ለህዝብ ነው ገቢ የሚሆነው። የህዝብ ገንዘብ ለመንግስት የተለያየ መንግስት ማለት አንድ እንደሚታወቀው ሆነ ህዝብ ነው፣ የሀገር ህዝብ። መንግስት ማለት ሰውየው ስሙም ቢሆን ግን ህዝቡ ነው። ስለዚህ የነዛን ህዝብ ገንዘብ ያላ እንደዚህ ነው እንደዚህ ነው በህገወጥ ነው በዛ ነው እየተባለ አጓጉል ነገር ወላሂ ብቻ የሚያሳዝን ነገር ነው። ለምንለፋውና ለፍተን ለምናገኘው ግን አላህ ይድረስልን። ስንት እህቶቻችን አሉ፣ ስንት ወንድሞቻችን አሉ በበረሃ ለፍቶ ለቅጦ ስንት አረብ ገልምጧቸው ብሩን ያገኙታል። ብሩ የሚሄደው በሐዋላ ነው። ያው ታውቁታላችሁ ሁላችንም በምንልክበት ምክንያቱም ባንክ ዝቅተኛ ስለሆነ በውጭ ነው ሰው ሁሉ የሚልከው። ያን ይልካል፣ ወደ ባንክ ይገባል። የተላከበት ማስረጃ ቢኖርህም ያን ነው። ነገር ግን ቤትም ሆነ ግንባታ ሰራ አንድ ሰው የዛን ሁላ ማስረጃ ወይ ነው የሚያመጣው። ሀገራችን አሁንስ እውነት የምሬ ነው እጅ እጅ እያለ ነው። እጅ እጅ እግር እግር እንኳን ሳይሆን እጅ እጅ። እውነት የምሬን ነው። እንዴት ነው ያደረ ነገር የነካካ ነገር እንደዛ አለ እንደዛ እያለ ነው። እንዴት አንድ ሰው መንግስት ማለት እንዴት ህዝቡ እንደዚህ ነው የተጭበረበረ እንዴት የተጭበረበረ እያለ ይፈልጋል። የራሱ አካሎች ያጭበረበሩት አሉ። እነሱን ከዛው እንዲህ አድርጋችሁ ዘርፋችኋል፣ እንዲህ አድርጋችሁ ዘርፋችኋል ብሎ ወደ ህግ ማቅረብ ይችላል። ነገር ግን ህዝቡን በዚህ አይነት ማሸማቀቅ፣ በዚህ አይነት እንደዚህ ነው ከ10 ዓመት በላይ ማስረጃ ይመጣል እንደዚህ ያው አባሩነ ማለት ነው። አባሩነ እና ያው እንደዚህ በቃ ሰው አንድ ሰው ማለት ነው ሲሰርቅ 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 ሲበላ ሲሰርቅ ሲዘርፍ ሲዘርፍ በቃ ምንም የማይነቃበት ይመስለዋል ምን ጊዜም ማለት ነው። ግን ይሄ ነገር አንዴ እንደዚህ ብሎ ሲነሳ ማለት ነው እውነት በየቤት እየገባሁኝ ቤትህን ላፍርስልህ ማለት አመጣ ሁሉም ሰው አንድ ይሆናል። ከዛ በኋላ ምንድን ነው መንግስት ማለት እኮ ህዝብ ነው አይደል? እንዳልኳችሁ አንድ ሰው ነው እሱን አንጠልጥለው ያስሩታል። ስለዚህ አገራችን ሰላም እንዲሆን አገራችን እንትን እንዲል ከፈለገ በዚህ አይነት መልኩ ግን ያስጠላል። የሰውን ቤት በየቤቱ በአረብ ሀገር በሉት በአውሮፓ በሉት በየተለያዩ ሀገር ሂደው ሰው ተሰድቶ ሀገሩ ሰርቶ ነግዶ ከተማ መቼም ያልሰራ ሰው የለም። ጎጆም ትሁን ትልቅም ቤት ይሁን ምንም ይሁን ወደ ከተማ ይሻለኛል እየገባ እያለ ብዙ ሰርቷል። ስለዚህ ይህን ነገር ግን እናፍርስብህ፣ በህገ ወጥ ነው ያገኘኸው ወይንም ማስረጃህ ማለት ያው እኛ ጋራ ጦርነት ክፈቱ ማለት ነው፣ ህዝቡን ማለት ነው። ምክንያቱም አንድ ህዝብ አይደለም። ይህን እንግዲህ በየኢትዮጵያው እንግዲህ ቢያጸድቀው እንግዲህ ፓርላማ ከሆነ በየስርፋው ማለት ነው። አማራ በሉት፣ ኦሮሞ፣ ትግራይ በሉት፣ ሶማሌ በየስርፋው ሁሉም ክልል እንዲህ ነው የሚሆነው። ይህ ሁሉ ህዝብ ደግሞ ሆ ብሎ ተነሳ ምን አለ ዲብለቅለቅ ወጥቶ በገመድ ወደ ላይ። ለማንኛውም እስካሁን ከተከታተላችሁ ከተመቻችሁ ቪዲዮ like፣ share አድርጉ። እኔንም ማበረታቱኝ ወንድማችሁ መልካሙን እመኝላችኋለሁ። Bye bye ቤተሰብ።